رمضان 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 سكون واطمئنان، رمضان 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 سكون واطمئنان.
بسم الله الرحمن الرحيم. اعلموا أنما الحياة الدنيا لعب ولهو وزينة وتفاخر بينكم وتكاثر في الأموال والأولاد، كمثل غيث أعجب الكفار نباته ثم يهيج فتريه مصفرا ثم يكون حطاما، وفي الآخرة عذاب شديد ومغفرة من الله ورضوان، وما الحياة الدنيا إلا متاع الغرور. سابقوا إلى مغفرة من ربكم وجنة عرضها كعرض السماء والأرض أعدت للذين آمنوا بالله ورسله، ذلك فضل الله يؤتيه من يشاء، والله ذو الفضل العظيم. ما أصاب من مصيبة في الأرض ولا في أنفسكم إلا في كتاب من قبل أن نبرأها، إن ذلك على الله يسير. لكي لا تأسوا على ما فاتكم ولا تفرحوا بما آتاكم، والله لا يحب كل مختال فخور. الذين يبخلون ويأمرون الناس بالبخل ومن يتول فإن الله هو الغني الحميد.
رمضان تجلى وابتسما، طوبى للعبد إذا اغتنما، أرضى مولاه بما التزما، طوبى للنفس بتقواها.
بسم الله الرحمن الرحيم، الحمد لله وحده، والصلاة والسلام على من لا نبي بعده وعلى آله وصحبه ومن والاه، وبعد. أيها المشاهدون الكرام، السلام عليكم ورحمة الله تعالى وبركاته። ውድ የፕሮግራማችን ተከታታዮች፣ ኢንሻአላህ በዛሬው ዕለት በተከበረው ረመዳን የተከበረውን እውቀት ነው የምንማማረው። ዛሬ የምንነጋገረው ስለምን ይሆናል? ስለ ዒልመ ተውሂድ ይሆናል። ዒልመ ተውሂድ ማለት በጣም አስፈላጊና መሰረታዊ የሆነ ለዲናችን ወሳኝ የሆነ ዒልም ነውና ስለሱ እንማራለን። ይሄ ዒልመ ተውሂድ ብሎ ማለት ዒልመል ኡሱል ተብሎ ይጠራል። ዒልመል ኡሱል ማለት መሰረት የሆነ ሌሎች ነገራቶች ባለፈውም ትምህርታችን እንደተነጋገርነው ሶላት ሊሆን ይችላል፣ ዘካ ሊሆን ይችላል፣ ሌላ ፍሩዓቶች ተቀባይነት የሚኖራቸው ምን ሲኖር ነው? መሰረቱ ሲኖር፣ ኡሱል ሲኖር ነውና ዒልመ ተውሂድም ተብሎ ይጠራል። እንደዚሁ የአላህን ብቸኝነት የምናውቅበት ዒልመል አቂዳችን ነውና ይሄ ዒልም ብሎ ማለት ደግሞ ትልቅ ዒልም ነው። በዚህ በተከበረ በረመዳን ስለዚህ መማር፣ ስለ አላህ ባህሪያቶች፣ ስለ አላህ መማር አጀለል ዑሉም ነው። ትልቅ ቦታ ሊሰጠው የሚችልና ትልቅ ወሳኝ የሆነ ግዴታ የሆነም እውቀት ነው። በዚህ እውቀት ላይ ከማንም የበለጡ እንዲሆኑ ረሱል ዓለይሂ ሰላቱ ወሰላም ራስዎ ሲናገሩ ምን አሉ? አና አዕለሙኩም ቢላህ ወአኽሻኩም ለህ አሉ። ኢማሙል ቡኻሪ በዘገቡት ሐዲስ ረሱል ዓለይሂ ሰላቱ ወሰላም እኔ አላህን ከማንኛችሁም የበለጠ አላህን አውቃለሁ አሉ። እንደዚሁም ከማናችሁም የበለጠ አላህንም ፈሪ እኔ ነኝ አሉ ረሱል ዓለይሂ ሰላቱ ወሰላም። የሰው ልጅ እንግዲህ አላህን ሊፈራ የሚችለው በእውቀቱ ልክ ነው ማለት ነው። ቁርአን ምን ይላል? ኢነማ የኽሻ አላህ ሚን ዒባዲሂል ዑለማ፣ አላህን የሚፈሩት ተፍጡራኖች እነዛ አዋቂዎቹ ናቸው ይላልና ረሱል ዓለይሂ ሰላቱ ወሰላም ደግሞ ከማንኛችሁም የበለጠ አዋቂ ነኝ። የዒልመ ተውሂድ ወይም የዒልመ አልዓቂዳ እውቀት ይበላለጣል ማለት ነው። ይህንን እውቀት ማዳበር፣ ይህንን እውቀት መማር አስፈላጊና በጣም ወሳኝ ነው። ስለዚህ በአላህ ባህሪያት ዙሪያ ላይ ያሉትን ነገሮች ለማወቅ በጣም ትኩረት ልንሰጠው ይገባል ማለት ነው። እንዳልነው ዒልመል ኡሱል፣ ዒልመ ተውሂድ፣ ዒልመል አቂዳ እንደሚባለው ሁሉ ዒልመል ከላምም ተብሎ ይጠራል። ዒልመል ከላም ተብሎ የተጠራው ለምንድን ነው? አህለ ሱናዎች ከኢስላም ስር ነን ብለው በአብዛኛው በኢስላም ሽፋን ሆነው ኢስላምን የሚቦረቡርና አቂዳን የሚያጠፋ ነገር ብዙ ሰዎች በሱ ዙሪያ ላይ ስለሆነ ዋናው ተቃራኒዎች የሚያመጡት አህለ ሱናዎች ያን መልስ ለመስጠት ለሙሸቢሃዎች ሊሆን ይችላል፣ ለሙጀሲማዎች ሊሆን ይችላል፣ ለሙዓጢላዎች ሊሆን ይችላል፣ ለሙርጃዎች ሊሆን ይችላል። በኢስላም ሽፋን ስር ላሉ ሰዎች በጣም ያለ ማስተካከል ብዙ ማስተማርና ብዙ መናገር ስለሚያስፈልግ ዒልመል ከላም ተብሎ ይጠራል። ወይም አይደለም ሙኻሊፍ የሆኑ በዲነል ኢስላም ጥላ ስር ሆነው ከኢስላም ውጭ የሆኑ ሰዎች በአብዛኛው ኺላፋቸው ዙህሮና ግልጽ ሆኖ የሚታየውን በማላይ ነው፣ በከላሙላህ ላይ ስለሆነ ዒልመል ከላም ተብሎም ይጠራል። ስለዚህ ይሄ ዒልመል ከላም ብሎ ማለት ስለ አላህ ባህሪያት በሰፊው ማወቅ የሚወገዝ አይደለም። አንዳንድ ሰዎች አሉ ዒልመል ከላም በሰፊው ሲነገራቸውና ስለ አላህ ባህሪያት በሰፊው ተብራርቶ ሲነገር ይህን እኮ ሶሃቦች በይህ ዙሪያ አልተናገሩምና፣ ምሳሌ ስለ ዒልመ ተውሂድ ስንናገር ጀውሃር፣ አረድ ዋጅብ ነው፣ ጃኢዝ ነው፣ ይሄ ሙስተሂል ነው እንላለን። ይህን ስላልን ብቻ በይህ ቃላት እኮ ሶሃበተል ኪራም አልተናገሩምና ይሄ እንደውም ፈልሰፋ ነው፣ ለምንድን ነው አላህ የሚዳሰሱትንም የማይዳሰሱትንም አይመስልም እያላችሁ ዓለምን ተመፍጠሩ በፊት የነበረ ከዓለምን በኋላ እያላችሁ መናገራችሁ ይሄ ትክክል አይደለም ብለው የሚያወግዙ ሰዎች አሉ። ይሄ ትክክል አይደለም። ለምሳሌ ስለ ሌሎች ዑሉሞች ስንወስድ ከሶሐበተል ኪራም ያልተገኙ ነገሮች ሙፈሲሮችን የወሰድን እንደሆነ ቁርአን ላይ ይሄ ናሲኽ ነው፣ ይሄ መንሱኽ ነው፣ የዚህ ሁክም በይህ ተሽሯል፣ ሙጅመል ነው፣ ሙተሻቢህ ነው የሚል ሙፈሲሮች አላቸው። ቅያስ ነው፣ እስቲሕሳን ነው፣ ሸርጥ ነው፣ ሰበብ ነው፣ ዒላ አለው እያሉ ደግሞ ፉቃሃዎች ብዙ ያስቀመጧቸው ህጎች አሉ። ወደ ሐዲስ ይሄድን እንደሆነ ጀርሕ አለ። ያ ያወራው ችግር ካለበት ጀርሕ ይባላል። ተዕዲል አለ። ኸበረል አሐድ ነው እንላለን። መሽሁር ነው፣ ሙተዋቲር ነው፣ ሶሒህ ነው፣ ገሪብ ነው እየተባለ ዒልመል ሐዲስ ላይ የሚታወቅ እውቀት ነው። ይህን ሶሐበተል ኪራም ስላልተናገሩት ዒልመል ሐዲስን መማርም ሆነ ዒልመል ፊቂህን መማር አይቻልም እንደማይባለው ሁሉ ተውሂድም ላይ ጀውሃር እያልን ዓረድ እንደዚሁ ዋጅብ፣ ጃኢዝ፣ ሙስተሂል እያልን ማስተማራችን ይሄ በጣም አስፈላጊና ወሳኝ እንጂ በጭራሽ የሚወገዝ ትክክል አይደለም የሚባል አይደለም። አንዳንድ ሰዎች ላኢላሃ ኢለላህ ሙሐመድ ረሱሉላህ ካልን ከዛ ወዲያ ያለው አያስፈልግም ይላሉ። ቁል ሁወላሁ አሐድ ብለናል አንድ ጊዜና ተውሂድ ያውቀናል፣ ከዛ በላይ በሰፊው የምትሰጡት ለምንድን ነው የሚሉ ሰዎች አሉ። ይሄ ፈልሰፋ ነው የሚሉ ሰዎች አሉ። ይሄ ትክክል እንዳላደሉና ሚን ጀህሊህም ያለማወቃቸውና ከመሀይምነታቸው የተነሳ እንጂ ረሱል ዓለይሂ ሰላቱ ወሰላም ከማንም የበለጠ እኔ አላህን አውቃለሁ ያሉት ዒልማቸው በሰፋ ቁጥር ነው ማለት ነው። ሌላ አንዳንድ ሰዎች የሚሉት አለ። ኢማሙ ሻፊዒ ብለዋል። ምን ብለዋል ኢማሙ ሻፊዒ? لأن يلقى الله العبد بكل ذنب ما عدا الشرك خير له من أن يلقاه بعلم الكلام ብለዋል ይላሉ። ዒልመል ከላም የሚባለውን እውቀት ይዞ የሰው ልጅ ከሚቀርብ ከሽርክ ውጭ ያለ ማንኛውንም ወንጀል ፈጽሞ አላህ ፊት ማቅረብ ይሻለዋል ብለዋል ኢማሙ ሻፊዒና ዒልመል ከላም የተወገዘ ነው የሚሉ ሰዎች ይሄ ስህተት ነው። በዚህ ቃል ከኢማሙ ሻፊዒ በጭራሽ በጭራሽ አልተገኘም። እንደውም ከኢማሙ ሻፊዒ የተገኘው ምንድነው? لأن يلقى الله العبد بكل ذنب ما خلا الشرك خير له من أن يلقاه بشيء من هذه الأهواء ነው ያሉት። ይሄ እውነት ነው። አህዋእ ብሎ ማለት ምንድነው? በልብ ወለድ የሚሄዱ ተውሂድ ላይ ያልሆነ ነገር ተጅሲም ሊሆን ይችላል፣ ተሽቢህ ሊሆን ይችላል፣ ተዕጢል ሊሆን ይችላል። የተለያዩ ነገራቶች ከኢስላም ላይ የሚያስወጡ አቂዳ መስለው አቂዳን የሚያበላሹትን እምነቶች ይዞ የሰው ልጅ አላህ ፊት ከሚቀርብ አቂዳውን አስተካክሎ ሌሎችን ወንጀል ይዞ ቢቀርብ ይሻላል። ወንጀል ይዞ መቅረብ ከባድ ነው። ግን ወንጀል ከሆነ ኻሊቀ ሰማዋት ወልአርድ ሊምረው ይችላል። የወንጀሉን ያህል ቀጥቶ ጀነትም ሊያስገባው ይችላል።
ግን በኢስላም ሽፋን ከኢስላም ጥላ ስር ሆኖ ከኢስላም የሚያስወጣ ነገር ፈጽሞ መቅረብሳ ይሄ ደግሞ የዘላለም ጀሃነም ያስገባልና ኢማሙ ሻፊዒ ያሉት ሚን ሀዚል አህዋ ነው። ልብ ልንል ይገባል ማለት ነው። ይሄ ልብ ወለድ ሰዎች ከቁርአን ከሐዲስ የሌለ ከቀን በኋላ ያመጡትን ፈጠራ የሙብተዲኦችን ማለት ነው። የሙብተዲኦችን እምነት ይዞ ከሚቀርብ ወንጀል ይዞ ቢቀርብ ይሻለዋል ነው እንጂ ያሉት ወንጀል ይዞ ይቅረብ ማለትም አይደለም እንጂ እንደ ኸዋሪጆች ያሉት እንደ ሙዕተዚላ አፈንጋጭ ቡድኖች የምንላቸው እነ ሙሸቢሃዎች፣ እነ ሙአጢላዎች፣ እነ ሙርጂአዎች የሚያምኑበትን እምነት ይዞ ከሚቀርብ በአቂዳ ውስጥ ያለ መስሎት አቂዳውን አስተካክሎ ቢቀርብ ይሻለዋል ነው እንጂ ያሉት ኢማሙ ሻፊዒ። ኢልመል ከላምን በአጠቃላይ ስለ አላህ ባህሪያት በሰፊ ማወቅ የተወገዘ ነው፣ የተጠላ ነው። በጭራሽ ኢማሙ ሻፊዒ አላሉም። ለምን ቢባል ኢማሙ ሻፊዒ በኢልመል አቂዳ፣ በኢልመ ተውሂድ፣ በኢልመል ከላም ላይ በጣም በሰፊው ያስተምሩ ነበር። በጣም እውቀቶ ደግሞ እንደዚሁም የነጠቀ ነበረ። ፈቀድ ናዘረ ቢሽረን ልመሪሲ ወሐፍሶን ልፈርደ ወቀጧዐሁማ። ኢማሙ ሻፊዒ እንዲያውም እነዚህ ሚነል ሙዕተዚላ ነበሩ፣ አፈንጋጭ ነበሩ እነዚህ ሁለት ሰዎችና እነዚህን ተከራክረው እንዲያውም አሸንፈዋቸዋል። እነዚህን ተከራክረው አዋርደዋቸዋል፣ የበለጠ ለማወቃቸው ማለት ነው። እንዲሁም ትልቁን መሪ አቡ ሐኒፋን የወሰድን እንደሆነ በይህ በኢልመል ከላም ላይ በጣም ጊዜ ሰጥተውና በጣም ሰፊ እውቀት ነበረዎት። አልፎ ተርፎ አምስት ኪታቦችን አምስት መጽሔቶችን አዘጋጅተው ነበር ኢማሙ አቡ ሐኒፋ ማለት ነው። እነዛ ማን ማን ይባላሉ? አንዱ ፊቅህ አልአክበር የሚባል ኪታብ አዘጋጅተዋል በዒልመ ተውሂድ ብቻ። አሪሳላ የሚባል አዘጋጅተዋል በኢልመል ከላም ላይ። ፊቅህ አልአብሰጥ የሚባል ኪታብ አዘጋጅተዋል። ወልዓሊም ወልሙተዓሊም የሚባል ኪታብ አዘጋጅተዋል። ወልወስያ የሚባል አዘጋጅተዋል። ስለዚህ ይህን ኢልመል ከላምን በሰፊው ስለ አቂዳ ስለ ተውሂድ ሲነገር ይሄ ትምህርት ጥሩ አይደለም ብሎ ለሚያወግዝ ሰው እንግዲህ ዑለማዎች ያሉት ነገር አለ። ምን አሉ? عاب الكلام أناس لا عقول لهم وما عليه إذا عابه من ضرر ما ضر شمس الضحى في الأفق طالعة ألا يرى ضوءها من ليس ذا بصر ያሉ። ይሄ ምሳሌው ኢልመል ከላምን፣ ኢልመል አቂዳን፣ ኢልመል ተውሂድን አይምሯቸው የተበከለና የተበላሹ ሰዎች፣ አቅል የሌላቸው እውቀት የሌላቸው ሳይሆን አቅል የሌላቸው ሰዎች ይህን ያወግዛሉ። ወማ አለይሂ ኢዛ አብሁ ሚን ዶረር፣ እነሱ ስላወገዙ በኢልመል ከላም ላይ የሚመጣበት አንድም ችግር የለም፣ የሱን ክብር አይቀንስም አሉ። ለምን ቢባል 4 ሰዓት 5 ሰዓት ላይ የምትወጣውን ፀሐይ ሁሉን አንጸባርቃ በግልጽ የምትታየውን አይን የሌለው ሰው ባያያትና የለችም ቢል ፀሐይቱን እንደማይጎዳት ሁሉ አቅል የሌላቸው አይምሯቸው የተበከሉ ሰዎች ስለ ኢልመል ከላም ብዙ ነገር ቢሉ፣ ስለ ኢልመል ከላም ብዙ ውግዘት ቢናገሩ በኢልመል ከላም ላይ የሚመጣበት አንድም ነገር የለም። ለምን? ዑለማዎቹ ትልቅ ክብር ሰጥተውታል። ረሱልም ዓለይሂ ሰላቱ ወሰላም ስለ ኢልመ ተውሂድ 15 ዓመት አስተምረዋል እና ነው ኢንሻአላህ ስለ ኢልመ ተውሂድ ያልነው። ስለዚህ በዚህ በተከበረው ወር ይህ ረመዳን ብሎ ማለት ሱናው እንደ ፈርድ የሚመዘገብበት አንዱ ፈርድ በሰባ የሚበዛበት ወቅት እስከሆነ ድረስ በይህ በተከበረው ወቅት ደግሞ እኛ ይህን የተከበረውን ኢልመል አቂዳ ትኩረት ሰጥተን ለመመማር የቀረብነው ለዚህ ነውና ኢንሻአላህ እህቶቼ ወንድሞቼ ስለ ኢልመል ከላም፣ ስለ ኢልመ ተውሂድ፣ ስለ ኢልመል ኡሱል ትኩረት ሰጥተን አሁን ይህ በምትነገረው እውቀት ጊዜ ብቻ ሳይሆን ሰፊ ጊዜ ሰጥተን ጠለቅ ያለ እውቀት በሱ ላይ እንዲኖረን ሁላችንም ትኩረት እንስጥ እላለሁኝ። ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።
بسم الله الرحمن الرحيم. الحمد لله وحده والصلاة والسلام على من لا نبي بعده وبعد، فأذكركم وأذكر نفسي بإخلاص النية لله تبارك وتعالى. ውድ ፕሮግራም ተከታታዮቻችን በመጀመሪያ ንያችሁን ለአላሁ ተባረከ ወተዓላ እንድታደርጉ አስታውሳችኋለሁ። ባለፈው ፕሮግራማችን ጾምን የሚያበላሹ ነገራቶች እነማን ናቸው የሚሉትን ሰፋ በማድረግ አይተናቸዋል፣ አብራርተናቸዋል።
ዛሬም ኢንሻአላህ አብዛኛው ሰው የሚከሰትበትና እንዲሁም ደግሞ ሸሪዓዊ ብያኔው ምን ይመስላል የሚለውን ማብራራት ግድ ያለብን ነገራቶች አሉ። እነዛን ኢንሻአላህ እናብራራቸዋለን። አንደኛው ምንድነው? ሑቅና የምንለው ነገር ነው። ዑለማዎች ይላሉ ወልሑቅነቱ ፊል ቁቡል ወዱቡሪ ሙፈጢረቱን፣ በሰገራ መውጫና እንዲሁም ደግሞ በሽንት መውጫ ላይ የሚገቡ ለምሳሌ እንደ ሲሪንጋ አይነቶች፣ ሲሪንጋም ሆኑ የተለያዩ አካል ያላቸው መጠን ያላቸው ነገራቶችን ማስገባት ጾምን ያበላሻል። በተለይ እዚህ ላይ አሁን ዑለማዎች የጠቀሱት ምንድነው? ሲሪንጋን ነው። በዛ ላይ ሰውየው በሰገራ መውጫም ይሆን እንዲሁም ደግሞ ሽንቱን በሚሸናበት ቦታ ላይ እነዚህን ነገራቶች ማስገባት ጾምን ያበላሻሉ። እዚህ ላይ ይሄንን አስከትሎ ማብራሪያ መስጠት የምፈልገው ምንድነው በሴቶች ዙሪያ ላይ ነው። አንደኛ ለምሳሌ ለወሊድ መከላከያ ለመቆጣጠሪያ እየተባለ የሚደረግ ምርመራ አለ። እንዲሁም ማንኛውንም ክትትል እየተባለ ወደ ሐኪም ቤት የሚኬዱበት ነገራቶች አሉ። አንደኛ ሴትዮ እርጉዝ ከሆነችና መከታተል ከፈለገች እቺ ሴትዮ መጀመሪያ በአላሁ ተባረከ ወተዓላ ላይ ብትመካ፣ አላሁ ተባረከ ወተዓላን አምና ብትቀመጥ ለሷ የተሻለና ውጤታማ የሚሆነው ይሄ ነው። ድሮስ ከሷ ከኛ በፊት የነበሩት እህቶቻችን እናቶቻችን እንደሚያደርጉት ማለት ነው። ነገር ግን መከታተል ካለባችሁ አንደኛ የሚከታተለን ዶክተሮችን መምረጥ አለብን። ለምሳሌ ሴት ሙስሊም የሆነች ሴት እያለች ወደ ካፊር ወደ ሆነች ሴት መሄድ የለብንም። እንዲሁም ደግሞ አንድ ሴት የሆነች ዶክተር እያለች ወደ ወንድ መርጠን ወደዛ መሄድ የለብንም። ይህንን መጠንቀቅ አለብን። ሁለተኛ በምንሄድበት ሰዓትና በተለይ እርግዝና ክትትል በምናደርግበት ሰዓት እህቶቻችን መጠንቀቅ ያለብን ነገር ምንድነው? የሚያስገቡት ነገር አለ። ያንን ነገር ለመከታተል ልጁ ደርሷል ወይስ አልደረሰም እያሉ በቁቡሏ ላይ ወይም ወደ ሽንት በውጫው ላይ የሚያስገቡት ነገር አለ። ይህን ነገር ካስገባቸው ጾመኛ ሆና ያ ነገር ካስገባቸው ጾሟ ይበላሻልና እዚህ ላይ መጠንቀቅ አለብን። አንደኛው ይሄ ነው። ሁለተኛው ማስጠንቀቅ የምፈልገው እስቲንጃ በምናደርግበት ሰዓትና እንዲሁም ደግሞ በምናስተናጅበት ሰዓት መጠንቀቅ ያለብን ነገር ምንድነው? በብልታችን ላይ ጣቶቻችንን ማስገባት የለብንም። ምክንያቱም ማንኛውም አካል ያለው ይላሉ ዑለማዎች ወደ ክፍት ወደሆኑ አካላቶች የሚገቡ ከሆነ ክፍት የሆኑ አካላቶች የምንላቸው መካከል አንዱ ምንድነው? ብልታችንና የሰገራ መውጫው ነው። በዛ ላይ ማስገባት ጾምን ስለሚያበላሽ እዚህ ላይ መጠንቀቅ አለብን። በተለይ ሴቶች እህቶቻችን ይሄን በምናደርግበት ሰዓት መጠንቀቅ አለብን ከነዚህ ነገራቶች በምርመራ ላይ በምናደርገው ነገር ላይ፣ ሁለተኛ ደግሞ እስቲንጃ በምናደርግበት ሰዓት ላይ መጠንቀቅ አለብን። ይሄ ሲሪንጋ የሚባሉት ነገራቶች ለሴቱም ሆነ ለወንድ በሰገራ መውጫችን ላይ የሚገቡ ነገራቶች መጠንቀቅ አለብን። እንዲሁም አንዳንድ ጊዜ ምርመራ ላይ የሚደረግ ነገር አለ። ሰውየው ሰገራ መውጣት በሚያስቸግርበት ሰዓት ላይ በብልቱ ላይ አሁንም የሚያስገቧቸው አንዳንድ ነገሮች አሏቸው። እንደ ሲሪንጋም ሊሆን ይችላሉ፣ አንዳንድ የተለያዩ መሳሪያዎችን ሊሆን ይችላሉ። ወደ ሰገራ መውጫ የሚያስገቡ ነገራቶች አሉ። እነዛን ጾመኛ ሆኖ ከተጠቀመ ይሄ ሰውዬ ጾሙ ይበላሽበታልና መጠንቀቅ አለብን ማለት ነው። ይሄ አንደኛው ማብራሪያት የምፈልገው ነገር ይሄ ነው። አንዱ ይሄ ነው። ሁለተኛው ምንድነው? ይሄ ቀጥራ የምንላቸው ጠብታ የምንላቸው ነገራቶች ናቸው። እነዛም ጠብታዎች በምንድነው? አንዳንድ ጊዜ በአፍንጫችን ልናስገባቸው ይችላሉ። አንዳንድ ጊዜ ደግሞ በጆሮአችን ልናስገባቸው ይችላሉ። እነዛ ነገራቶች ኢዛ ወሰለ الدواء الى الجوف በአፍንጫችንና በጆሮአችን የሚገቡት ጠብታዎች ወደ ሆዳችን ከገቡ፣ ለምሳሌ በጆሮአችን ላይ አሁን ጀውፍ የምንለው ምንድነው? ጣታችንን በምናስገባበት ሰዓት የመጨረሻ ጣታችን በመጨረሻ የሚደርስበት አካል ላይ ከዛ በኋላ ካለፈ ያንን ተሻግሮ ከገባና ያ የገባው ነገር ወደ ውስጣችን ከገባ፣ እንዲሁም ደግሞ በአፍንጫችን ደግሞ ይሄ ኸይሹም የምንለው ነገር አለ። በአማርኛ ኮሽኮሾ ይባላል። ያንን ካለፈ ይሄም ሰውዬ ጾሙ ይበላሽበታል ብለው ዑለማዎቻችን ያስቀምጡታል። ወዐላ ቀውልን አልቀጥረቱ ፊል ኡዙኒ ላ ቱፈጥር ብለው ይናገራሉ። ይሄ እንኳን ከዚህ የበለጠውና ትልቁና ጠንከር ያለው አቋም ምንድነው? እንደሚያስፈጥር ነው ዑለማዎች የሚናገሩትኝ። በኡዙናችን ወይም በአፍንጫችን የሚገባው ይሄ ቀጥራ የምንለው ነገር በአፍንጫችን ላይ ከገባ ጾምን ያበላሻል የሚለው አቋም ጠንከር ያለ ነው። አንዳንድ ዑለማዎች አያስፈጥርም የሚለውን አቋም ቢያስቀምጡትም ማለት ነው። ወአማ القطرة في العين፣ ነገር ግን በአይናችን ላይ የሚገቡ ጠብታዎች አንዳንድ መድኃኒቶች አሉ። ያ ጠብታዎች ወደ አይናችን የሚገቡ ከሆነ ምን ይላሉ ዑለማዎች? فهي غير مفطرة፣ ይሄንን ጾምን አያበላሹም ብለው ይናገራሉ ዑለማዎቻችን ማለት ነው። وكذلك الإبرة في الجلد والشريان والعضل፣ ዑለማዎች ምን ይላሉ? መርፌ የምንላቸው ማለት ነው ጅልዶቻችን በቆዳዎቻችንና እንዲሁም ደግሞ በጅማቶቻችን እንዲሁም ደግሞ በጡንቻዎቻችን የምንወጋቸው መርፌዎች፣ ማንኛውንም መርፌ ያኒ ምግብ ያዥም ሊሆን ይችላል፣ ለማስታገሻም ሊሆን ይችላል። የምንጠቀማቸው መርፌያዎች እነዚህ ነገራቶች ጾምን አያበላሽም ብለው ያስቀምጡታል። እዚህ ላይ በአይናችን ላይ የምናስገባቸው ጠብታዎች በምንልበት ሰዓት ያ ጠብታው ጥፍጥናውን ወይም ጣዕሙን በጉሮሯችን ላይ እንለየው እንችላለን። ያ እንኳን ቢደርስም እንኳን ምንም ጾማችን አያበላሽብንም ብለው ይህንን ዑለማዎች ያስቀምጡታል። እነዚህን ነገራቶች መጠንቀቅ አለብንና ሁክማቸውን ለይተን ማስቀመጥ ስላለብን ነው። እነዚህን በዚህ አይነት መንገድ ካስቀመጥን ሌሎች ደግሞ ጾምን የሚያበላሹ ነገራቶች አሉ። እነዛን በሚቀጥለው ፕሮግራማችን እንቀጥላቸዋለን። ባረከላሁ ቢኩም።
بسم الله والحمد لله والصلاة والسلام على سيدنا محمد رسول الله صلى الله عليه وسلم. نكمل في شرحنا لأربعين النووي إن شاء الله. الأربعون النووية የተባለውን ኪታብ ሸርሕ እያደረግን ነው። ዛሬም እንቀጥላለን። يقول الإمام النووي رحمه الله: الحديث الثامن عشر، 18ኛው ሐዲስ ይላሉ። عن أبي ذر جندب بن جنادة وأبي عبد الرحمن معاذ بن جبل رضي الله عنهما. ይሄን ከአቡ ዘር ጁንዱብ ብን ጁናዳ ከተባሉት ታላቅ ሰሐቢይና እንደዚሁም አቡ ዓብድራህማን ሙዓዝ ብን ጀበል ከተባሉት ታላቅ ሰሐበቶች ተይዞ የተወራ ሐዲስ ነው። ምን ይላሉ? عن رسول الله صلى الله عليه وسلم قال፣ ረሱላችን عليه الصلاة والسلام እንዲህ ሲሉ ሰምተናል ይላሉ። قال ምን አሉ? اتق الله حيثما كنت፣ የትም ብትሆን አላሁ ተባረከ ወተዓላን ፍራ ይላሉ። ተቅወላህ የሚባለው ምንድነው? አዳኡል ዋጅባት ወጅቲናቡል ሙሐረማት። አንተ የትም ብትሆን ቤትህም ውስጥ ሁን ከቤትህም ውጭ ሁን ማንኛውም ሰው ጋር ሁን አላሁ ተባረከ ወተዓላ ያዘዘህም ሙሉ በሙሉ ፈጽም፣ እንደዚሁም የተከለከልካቸውን ነገራቶች በአጠቃላይ ሙሉ በሙሉ ተከልከላቸው፣ እነሱ ጋር አትድረስ ይላሉ ረሱላችን ዓለይሂ ሰላቱ ወሰላም። ወአትቢዕ ሰይአተ አልሐሰነተ ተምሑሃ፣ እንደዚሁም አንተ መጥፎ ነገር ስትፈጽም ማለትም ሐራም ላይ ከወደቅክ መልካም ስራን አስከትልበት ይላሉ። አላሁ ተባረከ ወተዓላ የሚወደውን የሆነ ነገርን ፈጽም ተምሑሃ፣ ምክንያቱም ይቺ መልካም ስራ ያችን መጥፎዋን ታብሳታለችና ይላሉ ረሱላችን ዓለይሂ ሰላቱ ወሰላም። በሌላ ሐዲታቸው ላይ እንደመጣልን በሁለት ፈርድ ሶላቶች መካከል የሚፈጽማቸው ትናንሽ ወንጀሎች ሁለተኛውን ሶላት በሚሰግድበት ሰዓት ይታበሳል። ከጁሙዓ እስከ ጁሙዓ ድረስ የሚፈጽማቸው ትናንሽ ወንጀሎች ይታበሱለታል። በረመዳንና በዛኛው በሚመጣው ረመዳን መካከል የሚፈጽማቸው ወንጀሎች የሚፈጽማቸው ሐራሞች ይታበሳሉ ይሉናል ረሱላችን ዓለይሂ ሰላቱ ወሰላም። ያኒ በኸይር ነገራቶች ያኒ በሶላትና በሶላት መካከል ለምሳሌ ዙሁርን ሰግዶ ከዙሁር በኋላ አንዲትን ወንጀል ከፈጸመ ዐስርን በትክክለኛ መልኩ አላሁ ተባረከ ወተዓላ በሚፈልገው መልኩ የሚሰግድ ከሆነ በሁለቶቹ ሶላቶች መካከል የፈጸማት ወንጀል ትታበስለታለች ይላሉ። እንደዚሁም በጅሙዓና በጅሙዓ መካከል፣ በረመዳንና በረመዳን መካከል ይሉናል ረሱላችን ዓለይሂ ሰላቱ ወሰላም። ኢዘን ሰውየው ሐራም ነገር ላይ ሲወድቅ ያ ሐራም ነገር እንዲታበስለት ምን ማድረግ አለበት? ወደ ኸይር ነገር ማምራት አለበት። አላሁ ተዓላ የሚወደውን ነገር ማስከተል አለበት የወንጀል የሐራም እንዲታበስለት ከፈለገ። ቀጥለው ምን ይላሉ? ወኻሊቅ الناس بخلق حسن ምን ማለት ነው? ዓሚል الناس بما تحب أن يعاملوك به፣ ሰዎች ካንተ ጋር ማህበራዊ ግንኙነትን ሲፈጽሙ በጥሩ ሁኔታ እንዲያደርጉት ትፈልጋለህ። ኢዘን አንተም ከሰዎች ጋር ይሄንን ስትፈጽም በጥሩ መልኩ አንተ በምትወደው መልኩ እነሱንም በዛ መልኩ ልትገናኛቸው ይገባል ማለት ነው ይላሉ ረሱላችን ዓለይሂ ሰላቱ ወሰላም። ወኻሊቅ الناس بخلق حسن ሲሉ ረሱላችን ዓለይሂ ሰላቱ ወሰላም በሑስነል ኹሉቅም እያዘዙን ነው። ይሄ ሑስነል ኹሉቅ የሚባለው ነገር ሶስት ነገራቶችን የያዘ ነው። የመጀመሪያው ምንድነው? አን ያዕመለ አልማዕሩፈ መዓ አለዚ ያዕሪፉ ለሁ ወመዓ አለዚ ላ ያዕሪፉ ለህ፣ መልካምን ነገር ለሌላ ሰው እንዲውል፣ ጥሩን ነገር ለሌላ ሰው እንዲውል። ያም ሰው ለሱ ጥሩ ነገር አድርጎለት ሊሆን ይችላል፣ ጥሩም ነገር ላያደርግለት ሊሆን ይችላል። ሊላሂ ተዓላ ብሎ የአላሁ ተባረከ ወተዓላን ውዴታ ላገኝበት ብሎ ለሌላኛው ሰው መልካም ነገርን መዋል አለበት። ያኛው ሰው ለሱ ጥሩ የሚያደርግለት አድርጎለትም ባያውቅም ሊላሂ ተዓላ ብሎ ይሄንን ሲያደርግ ነው። ሁለተኛው አን የስቢረ ዐላ አዛ ናስ፣ የሰዎችን ከሰዎችም የሚመጣበትን አዛ መቋቋም አለበት። ሶብር አድርጎ ትዕግስት አድርጎ ማለፍ አለበት። ይሄም ከሑስነል ኹሉቅ መካከል ነው። ሶስተኛው አን የኩፈ አዛሁ ዐን ናስ፣ እንደዚሁም የሱ አዛ ሰዎች ላይ እንዳይደርስ መቆጠብ አለበት። ሰውየውም ራሱን ሰዎችን ከመጉዳት ምን ማድረግ አለበት? መቆጠብ አለበት። እነዚህ ሶስት ነገራቶች ናቸው ሑስነል ኹሉቅ የሚይዛቸው፣ እነዚህን ሶስት ነገራቶች ናቸው። ኢዘን ሰውየው በእነዚህ ሶስት ባህሪያቶች የሚገለጽ ከሆነ ሑስነል ኹሉቅ አለው ይባላል። ረሱላችንም ዓለይሂ ሰላቱ ወሰላም በእነዚህ ነገራቶች ያዙናል። በእነዚህ ነገራቶች ባህሪያችን እንዲሆን እንድንጎናጸፍባቸው አመላክተውናል። ረዋሁ الترمذي وقال حديث حسن፣ ኢማሙ ትርሚዚ ዘግበውታል። እንደዚሁም ሐዲሱን ሐሰን ሐሰን የሆነ ሐዲስ ነው ብለው አስቀምጠዋል። ወፊ ባዕድ النسخ حسن صحيح፣ በአንዳንድ ኑስኻዎች ላይ ሐሰኑን ሶሒህም ብለው አስቀምጠውታል ይላሉ። ጀዐለኒ አላሁ ወኢያኩም ሚን الذين يستمعون القول فيتبعون أحسنه وبارك الله بكم።
رمضان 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 سكون واطمئنان.
الحمد لله الذي جعل الليل لباسا والنوم سباتا وجعل النهار نشورا، له الحمد حمدا دائما لا ينقطع أبدا ولا يحصي له الخلائق عددا. يا رب لا تدع لي ذنبا إلا غفرته، ولا غما إلا أذهبته، ولا عدوا إلا دفعته. يا رب يا الله، وارزقني شفاعة محمد عليه السلام، ولا تحرمني صحبته في الجنة، إنك أنت أرحم الراحمين. رب تقبل توبتي واغسل حوبتي وأجب دعوتي وثبت حجتي واهد قلبي وسدد لساني واسلل سخيمة صدري. يا رب متعني بسمعي وبصري، وانصرني على من ظلمني، وخذ منه بثأري، والحمد لله رب العالمين.